በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም አሳድሮ ጨለማውን በብርሃን ገልጦ በብርሃኑ ወደ ቅድስት ቤተ ክርስቲያን መጥተን በቤተ ክርስቲያን ተገኝተን ጸሎቱን፣ ምህላውን፣ ሱባኤውን ለማድረስ የፈቀደልን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት በቤተ ክርስቲያን ውስጥ በውጭም ሆናችሁ ውዳሴዋን ቅዳሴዋን የእመቤታችን የውዳሴና የቅዳሴ ትርጓሜ የምትከታተሉ ሁሉ በልዑል እግዚአብሔር ስም እንደምን አደራችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን የውዳሴ ማርያምና የቅዳሴ ማርያም ትርጓሜ የሚካሄድበት ክፍለ ጊዜ ስለሆነ በያላችሁበት ሆናችሁ ትርጓሜውን እንድትከታተሉ እያሳሰብን ወደ ትርጓሜው እንሄዳለን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። ይዞት እንደመጣውስ ሰዱስ ቢል በቀና ነበር። ወደ ምስጢር ሂዶ ዓርብ አለ እንጂ። ዓርብ ማለት የፍጥረት መካተቻ መጨረሻ ቀን ማለት ነው። እግዚአብሔር አምላክ ከእሁድ እስከ ዓርብ ድረስ በስድስቱ ዕለታት 22ቱን ስነ ፍጥረት ሲፈጥር ሰንብቶ በሰባተኛይቱ ቀን በዕለተ ቀዳሚት አልፈጠረባትም፣ አርፎባታል እና የፍጥረት መካተቻ ማለት ነው። አንድም የመና መካተቻ ማለት ነው። እስራኤል 40 ዘመን በገዳም በምድረ በዳ ሳሉ መና ከደመና ይወርድላቸው ነበረ። ከእሁድ እስከ ዓርብ ስድስቱን ቀን መናው እየወረደላቸው ሲለቅሙ ይሰነብታሉ። የቀዳሚቱን ግን የሰባተኛዋን ቀን ዓርብ ደርበው ይለቅሙ ያገቡ ነበር። በሰባተኛይቱ ቀን በዕለተ ቀዳሚት አይወርድላቸውም ነበረ እና የመና መካተቻ ማለት ነው። አንድም ወበልዑ እክለ ፊንቆን ወዐርበ መና በፊንቆን እንዲል ፊንቆን በሚባል ቦታ እሸቱን ቆርጠው በልተው መናው በፊንቆን ቀርቷል እና የመና መካተቻ ማለት ነው። ወዐርበ ፋሲካሆሙ ለአይሁድ እንዲል የብሉዩ ይህ ነው። የሐዲሱ ጌታችን አምላካችን መድኃኔ ዓለም ክርስቶስ በዚህ ዓለም 33 ዓመት ከ3 ወር የሰውነቱን ሥራ ሲሰራ ኑሮ በዚች ቀን በዕለተ ዓርብ በመስቀል ተሰቅሎ በመቃብር ስኩብ ሁኖ ያረፈባት ቀን ናትና የሥራ መጨረሻ መካተቻ ማለት ነው። ወዐርበ ፋሲካሆሙ ለአይሁድ እንዲል አለፈ ተከተተ ሲል። በዚህም ዕለት እመቤታችን የብርሃን ዘውድ ደፍታ የብርሃን መጎናጸፊያ ተጎናጽፋ የብርሃን መነሳንስ ይዛ የብርሃን ጫማ ተጫምታ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አስከትላ በሰረገላ ብርሃን ተቀምጣ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ፣ ሰርፍ፣ ወለንሳ፣ ስጋጃ ይነጠፋል። የብርሃን ዙፋን ይዘረጋል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። እሱም ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ምስጋናዋን ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብሎ ያመጣዋል፣ ይጀምራል። በዚህ ዕለት የሚነበብ፣ የሚጸለይ፣ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት ከወትሮዋ ይልቅ ደናግልን አስከትላ መጥታ ነበርና እነሱን እያየ ምክሆን ለደናግል እያለ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየቀደም እየበቃ መሄዱን መናገር ነው እንጂ።
ቡርክት አንቲ እምአንስት።
ቡርክት አንቲ እምአንስት፣ እመቤታችን ሆይ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ነውር ነቀፋ ሳይኖርብሽ አምላክን የወለድሽ እመቤታችን ሆይ።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ድንግል ዘእንበለ ርኵስ፣ ሠረቀ ዘእንበለ ርኵስ ብሎ ይገጥሟል። ሠረቀ ለነ እምኔኪ ፀሐየ ጽድቅ፣ እውነተኛው ፀሐይ ኢየሱስ ክርስቶስ ካንቺ ተወልዷልና። ይእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አንድ አድርጎ አያይዞ ተናግሮታል።
ወአቅረበነ ታሕተ ክነፊሁ።
በክንፈ ረድኤቱ ወደ እርሱ አቀረበን። ርሂቅን ካየ ዘንድ አቅረበነ፣ አርሂቅን ካየ ዘንድ አልበሰነ ይላል። ታሕተ ክነፊሁ አለ። ቆቃሕ ይነቁ በጊዜ ነግህ ወያስተጋብእ ዘወለደ እንዲል ነቢዩ ኤርምያስ፣ የቆቅ አውራ ማልዳ ተነስቶ ይጮኻል። ሌሎች የቆቅ ገላግልት አባታቸው መስሏቸው በአንድነት ተሰብስበው አብረው ሲለቅሙ ያረፍዳሉ። ቀትር በሆነ ጊዜ ቀና ብለው አይተው አባታቸው እንዳልሆነ አውቀው ትተውት ይበተናሉ። በቆቅ አውራ የተመሰለ ዲያብሎስ ነው። ያ ማልዶ ተነስቶ እንዲጮህ እርሱም በገነት አዳምና ሔዋንን አስቷቸዋል እና በቆቅ ገላግልት የተመሰሉ አዳምና ሔዋን ናቸው። አባታቸው መስሏቸው በአንድነት ተሰብስበው አብረው ሲለቅሙ እንደማርፈድ 5500 ዘመን ባልገዛው ሰውነት ባልፈጠረው ፍጥረት ኃጢአት ሲያሰራቸው ጣዖት ሲያስመልካቸው መኖሩን መናገር ነው። ቀትር በሆነ ጊዜ ቀና ብለው አይተው አባታቸው እንዳልሆነ አውቀው ትተውት እንደበበተናቸው ጌታችን ከእመቤታችን ሰው ከሆነ ወዲህ እሱን ትተው በጌታ አምነዋል እና አቅረበነ ታሕተ ክነፊሁ አለ። ክነፍ ስልጣን፣ መለኮት፣ ሐዋርያት፣ ረድኤት፣ መስቀል ነው።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡንም በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ አንቺን ብቻሽን።
እመብርሃን አንቲ።
እመብርሃን አንቲ፣ የብርሃን እናቱ አንቺ ነሽና።
ናዐብየኪ በስብሐት ወበውዳሴ።
በውስጥ በአፍአ በነፍስ በሥጋ እናከብርሻለን፣ እናመሰግንሻለን።
ቡርክት አንቲ ተዐብዪ እምሰማይ።
መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን ሆይ አንቲ ተዐብዪ እምሰማይ፣ አንቺ ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም አንቺ ትበልጫለሽ።
አንቲ ተዐብዪ እምሰማይ።
አለ። ሰማይና ምድር የማይችሉትን አምላክ ችለዋለችና በሥጋማ እሊያስ ችለውት የለምን ቢሉ እሊያ እሷን ምክንያት አብነት አድርገው ነው። እርሷ ግን ከባሕርይዋ ነው እና።
አንቲ ተዐብዪ እምሰማይ።
አንድም ከመላእክት አንቺ ትበልጫለሽ።
ወትከብሪ እምድር።
ከደቂቀ አዳምም አንቺ ትበልጫለሽ።
አንቲ ተዐብዪ እምሰማይ።
አንድም ከልዑላኑ አንቺ ትበልጫለሽ።
ወትከብሪ እምድር።
ከትሑታኑም ትበልጫለሽ። ልዑላን ትሑታን ያለው መላእክት ደቂቀ አዳም ካላቸው ይገባል።
ወላዕለ ኩሉ ህሊናት።
ከህሊናት ሁሉ በላይ ነሽ አለ። ህሊና ክብሯን አስቦ አይፈጽመውምና አያገኘውምና።
መኑ ዘይክል ነቢበ ዕበይኪ።
ነቢበ ዕበይኪ፣ ነቢበ ዕበይኪ ይላል። እመቤታችን ክብርሽን ገናንነትሽን መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማን ነው?
መኑ ዘይክል ነቢበ ዕበይኪ።
አንድም እመቤታችን አንቺን የሚመስል የለም።
ወአልቦ ዘይመስል ኪያኪ።
መኑ ዘይክል ነቢበ ዕበይኪ፣ ክብርሽን ገናንነትሽን መናገር የሚቻለው የለም። ወአልቦ ዘይመስል ኪያኪ፣ አንቺንም የሚመስል የለም። መኑና አልቦ ይወራረሳሉ። መኑን አልቦ ሲል መኑ ዘይዜንዎ ለልዑል ይላል። አልቦን መኑ ሲል አልቦ ዘይመስል ዘከማኪ ክብረ እግዚአ ለሰንበት በማኅፀንኪ ተጸውረ ይላል።
ኦ ማርያም መላእክት የዐብዩኪ።
እመቤታችን ሆይ መላእክት ያከብሩሻል፣ ከፍ ከፍ ያደርጉሻል።
ወሱራፌል ይሴብሑኪ።
ሱራፌልም ስብሕት አንቲ ውድስት አንቲ እያሉ ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል ላይ ተቀምጦ ሲመሰገን የሚኖር እሱ ከወዲህ ዓለም ወደዚህ ዓለም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ያመሰግኑሻል።
መፍቀሬ ሰብእ አቅረበነ ኀቤሁ።
ሰውን የሚወድ ሰው የሚወደው እሱ ወደ እርሱ አቀረበን።
ዘዚአነ ሞተ ነሥአ።
የእኛን ሞት ለሱ ነስቶ።
ወእንቲአሁ ሕይወተ ወሀበነ።
የእሱን ሕይወት ለእኛ ሰጥቶ አቅረበነ ኀቤሁ ወደ እርሱ አቀረበን አለ። ከአባቱ ጋራ አንድ አደረገን። ርሒቅን ካየ ዘንድ አቅረበነ፣ ርሒቅን ካየ ዘንድ አልበሰነ ይላል። ዘዚአነ ሞተ ነሥአ አለ። ከራዲዮን የሚባል ጻዳ ነጭ ወፍ አለ። የሚኖር በፋርስ ሀገር በነገስታቱ ቤት ነው። በሀገራቸው ሰው ሲታመም ያለው ከቤቱ የሌለው ገዝቶ አምጥቶ ወፉን ከሕመምተኛው ፊት ያቆሙታል። የታመመው ሰው የማይድን ከሆነ ወፉ ፊቱን ይመልስበታል። የሚድን ከሆነ ግን ቀረብ ብሎ አፉን ካፉ አንድ አድርጎ በእስትንፋሱ ደዌውን ይቀበለዋል። ነጭ የነበረው ወፍ ይጠቁራል።
ብርድ ብርድ ይለዋል። ብርድ ብርድ ሲለው ወደ አየር ወደ ሰማይ ወደ ላይ ወጥቶ 3 ሰዓት ያህል ዋዕየ ፀሐይ የፀሐይ ሙቀት ይቀበላል። ዋዕየ ፀሐይ ሲሰማው ሙቀቱ ሲሰማው ወደ ባሕር ይወርዳል። ከባሕር ወርዶ በከርሰ ባሕር 3 መዓልት 3 ሌሊት አድሮ የቀደመ ጠጉሩን መልጦ ወደ ጥንተ ጽዳዌው ወደ ቀድሞው ነጭነቱ ተመልሶ ይወጣል። ይኸውም ምሳሌ ነው። ጸዓዳ ዖፍ ከራድዮን የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ አርዌ ገዳምኑ አንበሳ ወሚመ ከራድዮን እንዲል ጻዕዳ አለው። ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና የማይድነው ድውይ የዲያብሎስ ምሳሌ ነው። ያ ፊቱን እንዲመልስበት ዲያብሎስም በትዕቢት ላይ ትዕቢት፣ በጽነት ላይ ጽነት ቢጨምር እግዚአብሔር ገጸ ምሕረቱን መልሶበታልና የሚድነው ሕሙም የአዳም ምሳሌ ነው። ያ ቀረብ ብሎ አፉን ካፉ አንድ አድርጎ በእስትንፋሱ ደዌውን አለ ይቀበለዋል፣ ይጠቁራል። ነጭ የነበረው ይጠቁራል። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ ባሕርየ አዳምን ባሕርይ ቢያደርግ በአዳም የተፈረደውን መከራ ለመቀበሉ ምሳሌ ነው። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ብርድ ብርድ ሲለው ወደ አየር እንደ መውጣቱ ጌታችንም በዕለተ ዓርብ ወደ መስቀል ወጥቶ በመስቀል ላይ 3 ሰዓት ያህል ውሏል። ዋዕየ ፀሐይ ሲሰማው ወደ ከርሰ ባሕር እንደ መውረዱ ጌታችንም ከመስቀል ወርዶ ወደ መቃብር ወርዷል። በከርሰ ባሕር 3 መዓልት 3 ሌሊት አድሮ የቀደመ ጠጉሩን መልጦ ወደ ጥንተ ጽዳዌው ተመልሶ እንዲወጣ ጌታችን አምላካችን መድኃኔ ዓለም ክርስቶስም 3 መዓልት 3 ሌሊት በከርሰ መቃብር ሰንብቶ በሦስተኛው ቀን ከሙታን ተለይቶ ሙስና መቃብርን አጥፍቶ አንድ ወገን ሆኖ ለመነሳቱ ምሳሌ ነው። ወኀደገ ንዴተ ህላዌ ዘትካት ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል ነው።
ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እሱ የእኛን ሞት ለእሱ ነስቶ የእሱን ሕይወት ለእኛ ሰጥቶ አቀረበን።
ሰአሊ ለነ ቅድስት።
የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ።
እመቤታችን አንቺ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ከሴቶች ሁሉ የተለየሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽ እመቤታችን ሆይ ምክሖን ለደናግል የደናግል የሴቶች መመኪያቸው አንቺ ነሽ አለ። ቀድሞ ወንዶች በሴቶች ይመኩባቸው ነበረ። እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናል እያሉ አለ። ሔዋን ከአዳም ተገኝታለች እንጂ አዳም ከሔዋን ተገኝቷል እያሉ። ምን ነው ሔዋን ከአዳም ብትገኝ ጌታችን መድኃኒታችን ኢየሱስ ክርስቶስስ ከእመቤታችን ከሴቲቱ ተገኝቶ የለም ብለው ይመኩባታል። እና እምከወለ ደናግል አለ። ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ወሀሎ ዕዳ ላዕለ ትዝምደ አንስት ወበእንተዝ ኮነት ፈዳይተ ዕዳሃ ለሔዋን እንዳለ ዮሐንስ አፈወርቅ በሃይማኖተ አበው። አንድም ቀድሞ ወንዶች በሴቶች ይመኩባቸው ነበረ። በእናንተ ምክንያት ከገነት ወጣን እያሉ ርስት አናካፍላችሁም ይሏቸው ነበረ። ሐዋርያው ቅዱስ ጳውሎስ ብእሲ ወብእሲት አሐዱ እሙንቱ በክርስቶስ ብሎ እስኪያስተምር ድረስ። ምን ነው በሔዋን ምክንያት ከገነት ብትወጡ በእመቤታችን ምክንያት ገነት ገብታችሁ የለም እያሉ ሴቶች ይመኩባታልና እምከወለ ደናግል አለ። አንድም ቀድሞ ወንዶች በሴቶች ይመኩባቸው ነበር። በእናንተ ምክንያት ሞት መጣብን እያሉ፣ በሔዋን ምክንያት ሞት ተፈረደብን እያሉ፣ ምን ነው በሔዋን ምክንያት ሞት ቢፈረድ በእመቤታችን ሕይወት ተገኝቶ የለም እያሉ ይመኩባታልና እምከወለ ደናግል። አንድም በማቴዎስ ወንጌል በምዕራፍ 25 ያሉ የሐምስ ጠባባት ደናግል መመኪያቸው ነሽ። አንድም ለደናግል አስበ ድንግልናቸውን ታሰጣቸዋለችና እምከወለ ደናግል አለ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ።
ቅድመ ዓለም የነበረ እሱ ተሰብአ እምኔኪ ከአንቺ ሰው ሆኗልና ወፅአ እምኔኪ ሰው ሁኖ ተወለደ።
ሥጋነ ነሥአ።
አንድም ብሉየ መዋዕል ባለው አብላዬ መዋዕል ይላል። ዓለምን አሳልፎ አስረጅቶ የሚኖር እሱ ከአንቺ ሰው ሆኗልና ሥጋችን ተዋሕዶ ተወለደ። ምን ነው ዘመን ሰውን ያሳልፋል ያስረጃል እንጂ ሰው ዘመኑን ያስረጀዋል ቢሉ ለሌላው እውነት ነው። እሱ ግን ዘመንን አሳልፎ አስረጅቶ ይኖራልና አብላዬ መዋዕል ይለዋል።
ሥጋነ ነሥአ።
የእኛን ሥጋ ነስቶ።
ወመንፈሶ ቅዱሰ ወሀበነ።
የእሱን ሕይወት ለእኛ ሰጠን።
ወረሰየነ ኅሩያነ ምስሌሁ በብዝኃ ኂሩቱ።
ወረሰየነ ኅሩያነ ምስሌሁ ይላል። ከሱ በቸርነቱ ብዛት ከሱ ጋራም አስተካከለን ማለት እንድንመስለው አደረገን። እምከመ ዐረይነ ሕማመ ንዔሪ ክብረ ወእምከመ ዐረይነ መዊተ ንዔሪ ነጊሠ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
እመቤታችን ከብዙ ሴቶች አንቺ ትበልጫለሽ። አንዲቱማ ከአንዲቱ ብትበልጥ ምን ቁም ነገር ነው ብሎ።
እለ ነሥአ ጸጋ ወክብረ።
ክብር የክብር ክብር ካላቸው ሴቶች አንቺ ትበልጫለሽ።
ኦ ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ወላዲተ አምላክ ሀገር መንፈሳዊት፣ አምላክን የወለድሽ እመቤታችን እግዚአብሔር የከተመብሽ ከተማ አንቺ ነሽ አለ። ንጉሥ በከተማው እንዲገኝ ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኑሯል እና የእግዚአብሔር ከተማ አንቺ ነሽ አላት። አንድም ወታደንን ድንግል ርእሳ መንገለ ከርሣ ወትሰምዕ ድምፀ እምኪሩቤል እንዲል ዓለምን ሰማይን ከነግሱ ምድርን ከነልብሱ እንደያዘ በማኅፀኗ ተጸንሶ ሳለ ኪሩቤል ሱራፌል ቅዱስ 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 እያሉ ሲያመሰግኑ አንገቷን ዘንበል አድርጋ ምስጋናውን ትሰማ ነበረ እና ሀገር መንፈሳዊት አለ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራሕኪ ዐቀፍኪዮ።
ለየቀረው ነው። እስመ ለዘይነብር ሲል ነው። በኪሩቤል በሱራፌል ተቀምጦ ሲሰለስ ሲቀደስ ሲመሰገን የሚኖር እሱን በመሃል እጅሽ እቅፍ ድግፍ አድርገሽ ይዘሸዋል እና አለ። ሕፃናትን አናት እንዳይወርዳቸው ብለው እንዳይቀጩ ብለው በመሃል እጃቸው ቀና አድርገው እንዲይዟቸው ጌታም አለ ጊዜ ሕፃናትን አላፋልስም እና እንደ ሕፃናት ጥቂት ጥቂት እያለ አድጓልና በበሕቅ ልቀ እንዲል። አንድም በክንድሽ እቅፍ ድግፍ አድርገሽ ይዘሸዋልና ውሰደው።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ዘይሴሲ በብዝኀ ኂሩቱ አኀዘ አጥባተኪ በብዝኀ ኂሩቱ ጠበወ ሐሊበ በብዝኀ ኂሩቱ ብሎ ይገጥሟል። በቸርነቱ ብዛት ሰውን ሁሉ በዝናም አብቅሎ በፀሐይ አብስሎ የሚመግብ ጌታ በቸርነቱ ብዛት ጡትሽን ይዞ ሐሊብ ድንግልናዊን ጠባ። መልሰው።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
አንድም በቸርነቱ ብዛት መንፈሳዊ ምግብ ቅዱስ ሥጋውን ክቡር ደሙን ለሰው ሰጥቶ የሚመግብ እሱ በቸርነቱ ብዛት ጡትሽን ይዞ ሐሊብ ድንግልናዊን ጠባ።
ዘውእቱ አምላክነ ወመድኃኒነ።
ወመድኃኒነ። ይኸውም አለ ፈጣሪያችን መድኃኒታችን ነው።
መድኃኔ ኵሉ ይርዕየነ እስከ ለዓለም።
የሁሉ መድኃኒት የሚሆን እሱ ለዘላለሙ ይጠብቀናል፣ ይጠብቀን።
ንስግድ ሎቱ ወንሰብሖ።
እንሰግድለት እናመሰግነው ዘንድ።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናል እና።
ሰአሊ ለነ ቅድስት።
ሰጊድ ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ሰጊድ ሶስት ወገን ነው። መጀመሪያ ወነሥአ መሬተ እምድር ወገብሮ ለእጓለ እመሕያው እንዲል ከመሬት አንስተህ የፈጠርከን አንተ ነህ ሲሉ መስገድ ይገባል። ሁለተኛ በኃጢአት ምክንያት ብሰነካከል ብወድቅ በንስሐ መልሰህ ታነሳኛለህ ሲሉ መስገድ ይገባል። ሶስተኛ ከሞትኩ ወአዳም መሬት አንተ ወትገብእ ውስተ መሬት እንዲል ከሞትኩ ከፈረስኩ ከበሰበስኩ አመድ ትቢያ ከሆንኩ በኋላ እንደገና ነፍሴን ከሥጋዬ አዋህደህ በትንሣኤ ዘጉባኤ ታነሳኛለህ ሲሉ ሶስተኛ መስገድ ይገባልና ሰጊድ ስግደት ሶስት ወገን ነው።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
ማርያም ድንግል ሙዳየ ዕፍረት፣ ድንግል ማርያም የሽቱ ሙዳይ ናት። ይህቺ የሽቱ ሙዳይ ሽቱ በውስጡ ሳለ ሽቱውም አለ ካለቀ በኋላ መዓዛው አይለያትም። እመቤታችንም ጌታን ጸንሳ ሳለች ታምራት ታደርግ ነበር። እሱንም ከወለደችው በኋላ መዓዛ መለኮቱ አልተለያትምና ማርያም ድንግል ሙዳየ ዕፍረት፣ ድንግል ማርያም የሽቱ ሙዳይ ናት አለ። ነቅዐ ፈልፈለ ማየ ሕይወት፣ ነቅዕ ፈልፈል አንድ ወገን እመቤታችን፣ ማየ ሕይወት ጌታችን። አንድም ነቅዕ እመቤታችን፣ ፈልፈል ጌታችን፣ ማየ ሕይወት ልጅነት ነው። የልጅነት መገኛ አንቺ ነሽ አለ። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ኀበ ኢይትረከብ ማዩ እንዳለ በትንቢቱ።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ በመስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ አዳነው።
ወሰዐረ እምኔነ መርገመ።
ከእኛም መርገመ ሥጋ መርገመ ነፍስን አጠፋ፣ አራቀ አለ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወነሠተ ሙስና በውስተ መቃብር ወአብጠለ ሞተ በውስተ ሲኦል እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ወገብረ ሰላመ ማእከሌነ በመስቀሉ። ዕሩይ ማእከለ እግዚአብሔር ወሰብእ እንዲል በሰውና በእግዚአብሔር መካከል አንድም በሰማይና በምድር መካከል አለ ተሰቅሎ ገብረ ሰላመ ፍቅር አንድነትን አደረገ። ከራሱ ጋራ አንድ አደረገን፣ ከራሱ ጋራ አስታረቀን ይላል። ምሰሶ የመሃል ዳኛ የወል እንዲሉ ጌታም በማእከለ ምድር በቀራንዮ አደባባይ በመስቀል ላይ ተሰቅሎ ሁሉን አድኗል እና ወገብረ ሰላመ በደመ መስቀሉ ለዘበሰማይ ወለዘበምድር እንዳለ ቅዱስ ጳውሎስ።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
ልዩ በሚሆን ትንሣኤውም አዳምን ዳግመኛ ወደ ገነት መለሰው። ያልተካከለ ዳግመ ነው። በፊት ለመውጣታቸው ኋላ መግባታቸውን ዳግመ አለ። አንድም በፊት ለመግባታቸው የተካከለ ዳግመ ነው። በፊት ለመግባታቸው ኋላ መግባታቸውን ዳግመ አለ ነው። በልዩ ትንሣኤው አለ ከነ አልዓዛር ትንሣኤ ሲለይ የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በሐዲስ ነውና። አንድም የነ አልዓዛር ትንሣኤ አስነሽ አጋዥ ሽቷል። እሱ ግን በስልጣኑ ነውና የተነሳ ወተንሣእኩ በሥልጣነ ባሕቲትየ እንዲል አብ አንሥኦ መንፈስ ቅዱስ አንሥኦ ወተንሣእኩ በሥልጣነ ባሕቲትየ ቢል አንድ ነው። ዕሪናቸውን መናገር ነው። አንድም የነ አልዓዛር ትንሣኤ አለ ዳግም ሞትን አስከትሏል። እሱ ግን ዳግም ሞት የለበትምና ኢይረክቦ ሞት ከመዝ ዳግመ እምዝ እንዲል የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል። እሱ ግን ትንሣኤ ዘጉባኤን አይጠብቅምና ወአሕጸረ ዕድሜ ለርእሱ እንዲል ይላል። በልዩ ትንሣኤው አለ አዳምን ወደ ገነት ዳግመኛ መለሰው ይላል።
ሰአሊ ለነ ቅድስት።
በልዩ ትንሣኤው አዳምን ዳግመኛ ወደ ገነት ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት፣ ንጽሕት ቅድስት የምትሆን እመቤታችን አምላክን ለመውለድ ማእምንት የታመነች ናት። አንድም የታመነች አምላክን የወለደች ናት። ሰይጣን ያደረበት ርጉም ንስጥሮስ ሕስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነበረና መንፈስ ቅዱስ ያደረበት ቅዱስ ኤፍሬም ማርያም ንጽሕት ወላዲተ አምላክ ማእምንት አለ።
ሰአሊተ ምሕረት ለውሉደ ሰብእ።
ማእምንት ሰአሊተ ምሕረት ለውሉደ ሰብእ ብሎ ይገጥሟል። እመቤታችን ሰውን ለማማለድ የታመነች ናት። አንድም የታመነች አማላጅ ናት አለ። ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው አማልደኝ አስታርቀኝ ብሎ የላኩት እንደሆነ ሂዶ እሱማ እንዲህ ያለውን ነገር ይተወዋል ብለህ ነውን? እንዲያው ሳልነግርህ እንዳልቀር ብዬ ነው እንጂ ብሎ በነገር ላይ ነገር አጽንቶ ይመለሳል። እመቤታችን ግን ኢየኀፍር ስእለታ ለእም ወኢይትመየጥ ስእለታ ለእም ወትረ ይከውን ስእለታ ለእም እንዲል የእናት አማላጅ ፊት አያስመልስ፣ አንገት አያስቀልስ። የእናት አማላጅ ፊት አያስከፋ፣ አንገት አያስደፋ እንዲሉ ከልጇ ከወዳጇ እያማለደች ለጻድቃን እሴት ዋጋ ለኃጥአን ስርየት ይቅርታን ታሰጣለችና ድንግል ማርያም የታመነች አማላጅ ናት አለ። አሁንም አማላጅነቷ የታመነ ነው። እሷ ከሥላሴ ጠይቃ የማይደረግላት ነገር የለምና ሁላችንም አማልጂን አማልጂን እያልን አማላጅነቷን አምነን ልንጸልይ ይገባል።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
አሁንም ከልጅሽ ከወዳጅሽ ከክርስቶስ ዘንድ አማልጂን አስታርቂን።
ይስረይ ኃጢአተነ።
ኃጢአታችን ይቅር ይለን ዘንድ አማልጂን።
ሰአሊ ለነ ቅድስት።
ኃጢአታችን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ።
ጸርሐት ሲል ነው። ድንግል ማርያም በቤተ መቅደስ ተናገረች። አመ ይወፅኡ እስራኤል እምግብፅ አመ ይትነሥኡ ላዕሌሁ ዕልዋን እንዲል።
ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
መልአኩ ቅዱስ ገብርኤል ምልዕተ ጸጋ ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ ብሎ አክብሮ ከነገረኝ ነገር በቀር ሌላ ምንም ምን የማውቀው እንደሌለ የአምር እግዚአብሔር፣ እግዚአብሔር ያውቃል ብላ ጸርሐት በቤተ መቅደስ፣ በቤተ መቅደስ ተናገረች። ጩኾ የተናገሩት ከሩቅ እንዲሰማ ነገሩ ጽንፍ እስከ ጽንፍ ደርሷልና እንዲህ አለ እንጂ ተናገረች ሲል ነው። እመቤታችን ቅድስት ድንግል ማርያም ጥንቱን የብፅዓት ልጅ ናት፣ የስለት ልጅ ናት። 3 ዓመት ሲሆናት መዋዕለ ጥብ ሲፈጸም ጡት ስትተው ሐና ኢያቄምን ወንድሜ ይቺ ብላቴና እኛን ልታገለግል አልተሳልንም፣ እግዚአብሔርን ልታገለግል ነው እንጂ። አሁንስ አፏ እህል ሳይለምድ ሆዷ ዘመድ ሳይወድ ወስደን ለእግዚአብሔር አንሰጣትምን? ምናልባት አንዳች ብትሆንብን ወይ ከልጃችን ወይ ከእግዚአብሔር ሳንሆን እንዳንቀር የሰጠ ቢነሳ የለበት ወቀሳ እንዲሉ አለችው። እሱም እኔስ ፍቅርሽ ይለቅልሽ ብዬ ነው እንጂ ፈቃዴ ነው አላት። ከፍቅሯ ጽናት የተነሳ ከጭኗ ከእቅፏ አውርዳት አታውቅም ነበረና። ከዕለታት በአንድ ቀን ሐና እመቤታችን ከቤት ትታት ለተግባሯ ከደጅ ወጥታ ብትመለስ መልአኩ አንስቶ ሰውሮባት ብዙ ጥራ ግራ አግኝታታለችና ሁልጊዜ ያው እየመሰላት ከጭኗ አውርዳት አታውቅም ነበርና ፍቅርሽ ይለቅልሽ ብዬ ነው እንጂ አላት። ከዚህ በኋላ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። መጥቅ መትቶ ሕዝቡን ሰብስቦ የምግቧ ነገር ይያዝልኝ ብሎ የምግቧን ነገር አለ ሲጨዋወቱ መልአኩ ቅዱስ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዘካርያስ ዛሬስ እግዚአብሔር ክብሬን በሰው መካከል ሊገልጥልኝ ነው ብሎ ታጥቆ ቆሞ ተነሳ። ወደ ላይ ራቀበት። ከሱ ቀጥሎ የሱ ታናሽ ተወራጅ ስምዖን ይባላል። እሱም ሊቀበል ቢነሳ ወደ ላይ ራቀበት። ከሕዝቡ አንዱም አንዱ ሊቀበሉ ቢነሱ ወደ ላይ ራቀባቸው። ሊቀ ካህናቱ ዘካርያስ ሐናን፣ ሐና፣ ምናልባት ይህ ሀብት ለዚች ብላቴና የወረደ ሳይሆን አይቀርም፣ የእግዚአብሔር ምስጢር አይመረመርምና እስኪ ትተሻት ፈቅ በይ አላት። ትታት ፈቀቅ አለች። ድንኩል ድንኩል እያለች የእናቷን ቀሚስ ይዛ ስትከተል መልአኩ ቅዱስ ፋኑኤል ፈጥኖ ወርዶ ከእናቷ ለይቶ ነጥቆ በሰው ቁመት ልክ ወደ ላይ ከፍ አድርጎ አንድ ክንፉን አንጥፎ አንድ ክንፉን አጎናጥፎ ዘርግቶ የያዘውን ሰማያዊ ኅብስት መግቧት የያዘውን ሰማያዊ መጠጥ አጠጥቷት ተመልሶ አረገ። ከዚህ በኋላ የምግቧ ነገር ከተያዘልን ከሰው ጋር ምን ያጋፋታል ብለው ከቤተ መቅደስ አግብተው አኑረዋታል። ከእናት ከአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ይሆናል። 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይች ብላቴና መጠነ አንስት አደረሰች። እሷን ያለ ጉልማሳ ቤተ መቅደሳችን ያሳድፍብናል፣ ትውጣልን፣ እሷንም ጠይቀህ የምትለውን አድርግላት አሉት። ሊቀ ካህናቱ ገብቶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ ድንግል እንደምን ሆነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በታች ያለኸኝ ዘመድ አንተ ነህና ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ? አባት እናቴም በሕፃንነቴ ትተውኝ ሙተዋል አለችው። ኢሀለዉ አሜሃ አቡኪ ወእምኪ ከመ ይርአዩ ሐዘነኪ ወይስምዑ ገዓረኪ እስመ ሞቱ እምንእስኪ ወኀደጉኪ ባሕቲተኪ እንዲል። ዘካርያስ ወደ እግዚአብሔር አመለከተ። ቢያመለክት ከቤተ ይሁዳ ከነገደ ይሁዳ ሚስቶቻቸው የሞቱባቸውን ሰዎች በትር ሰብስበህ አምጥተህ ከቤተ መቅደስ አግብተህ ስትጸልይ አድረህ አውጣው። የሚጠብቃትን ሰው እኔ መርጬ ከበትሩ ምልክት አደርግለታለሁ አለው። ቢሰበስብ 1985 በትር ሆነ። ለ2015 የጎደለው ነው። በዚያ ወራት መቅሰፍት በሴቶች ታዞ ነበረና ይላል። ከቤተ መቅደስ አግብቶ በቀዳማይ ሰዓተ ሌሊት አግብቶ ሲጸልይ አድሮ በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ በትር ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ፣ ዮሴፍ የዳዊት ልጅ ዮሴፍ እህትህ ድንግል ማርያምን ጠብቃት የሚል ከበትሩ ላይ ተቀርጾ ተጽፎ ተገኝቷል። ርግብ መጥታ በዮሴፍ ራስ ላይ አርፋለች። መንፈስ ቅዱስ ነው በአምሳለ ርግብ ያረፈበት። ዕጣም ቢጣጣሉ ለሱ ወጥቶለታል። እንደ ሶስት ምስክር ጥፋ በስሉስ ልማ በስሉስ ፈትል ስሉስ ኢይትበተክ እንዲል። ከዚህ በኋላ ለአረጋዊ ዮሴፍ ከእግዚአብሔር ምልክት አግኝተን የሰጠንህን ምልክት አግኝተን እስክንቀበል ድረስ ጠብቅ ብለው እመቤታችን ለዮሴፍ ባደራ ሰጡት። ዮሴፍም ከቤቱ ወስዶ አኑሯት፣ ጊዜው አጸባ የረሃብ ዘመን ነበርና ወደ ንግድ ሄደ። 3 ወር ያህል ኑሮ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ሲጨዋወቱ ቆይተው መጣህ ቢሉኝ ልጠይቅህ መጥቼ ነበረ፣ ሄድኩልህ፣ ፍቅር የጋራ ነው አለው። ወጥቶ ሲሸኘው አንተ ይቺ ብላቴና ጸንሳለች፣ ካንተን ነው ከሌላ አለው።
እኔስ ስንኳን የገቢር የሐልዮም አላውቅባት አለው። በምን አውቆ ቢሉ ፈላስፋ ነውና። የጌታ ጽንስስ በፍልስፍና አይታወቅም ብሎ በመልኳ ይላል። ሴቶች ሲጸንሱ መልካቸው ያምራል፣ ከንፈራቸው ያራል፣ ጡታቸው ይጠቁራልና። ሁሉንም ጸንሳለችና ገብተህ ጠይቃት አለው። ገብቶ ኦ ወለተ እስራኤል እምነ መኑ ፀነስኪ ወመኑ ቀረጸ አክናፈ ድንግልናኪ አላት። እመንፈስ ቅዱስ፣ በግብረ መንፈስ ቅዱስ ነው የጸነስኩ፣ እንበለ ዘርእ ወሩካቤ፣ በመንፈስ ቅዱስ ግብር ነው የጸነስኩ አለችው። እመንፈስ ቅዱስ ያለችው ቢጸንበት ይላል። ከደጃቸው ወድቆ ቆሞ የሚኖር ደረቅ ግንድ ነበረ። እመቤታችን በታምራት የደረቀውን ግንድ አለምልማ አብባ አፍርታ አሳይተዋለች። አባቴ ዮሴፍ ይህን ግንድ ደረቅ ግንድ ያለ ውሃ እንዲለመልም እንዲያብብ እንዲያፈራ ያደረገ አምላክ እኔንስ ያለ ወንድ ያለ ዘር ያለ ሩካቤ በግብረ መንፈስ ቅዱስ ጸንሼ እንድወልድ ማድረግ ይሳነዋል ብለህ ነውን? በዚያውስ ላይ አንህብትን በድምፅ አዕዋምን ከባሕርያቸው እንዲያብቡ እንዲያፈሩ የሚያደርግ አምላክ እኔንስ በኅቱም ድንግልና ጸንሼ በኅቱም ድንግልና እንድወልድ ማድረግ ይሳነዋል ብለህ ነውን? ብላ በዚህ አስረድተዋለች። ከዚህ በኋላ ለበዓል የሚወጡበት ጊዜ ደረሰ። ዮሴፍን ለበዓል ይዘህ ውጣ አሉት። ዮሴፍም ይዣት ብወጣ ሴሰነች ብለው በድንጋይ ቀጥቅጠው በእሳት አቃጥለው ይገድሉብኛል። ትቻትም ብወጣ ያረገዘች ሴት ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል ብሎ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይህን ሲያወጣ ሲያወርድ ወናሁ አስተርአዮ መልአከ እግዚአብሔር ለዮሴፍ በሕልም ወይቤሎ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ። የዳዊት ልጅ ዮሴፍ ድንግል ማርያምን ለበዓል ይዘህ መውጣትን አትፍራ አለው። ከዚህ በኋላ ይዟት ወጣ። ከዚያ የነበሩ አይሁድ እችን ብላቴና ጠርጥረናታል፣ ማየ ዘለፋ ትጠጣልን አሉት። ማየ ዘለፋ ማለት ሆድ ቆርጦ አንጀት በጥብጦ የሚገድል ነው። ይህን ቢያጠጧት እመቤታችን ግን ወአጽደለ ገጻ ወበርሀ ገጻም ይላል። እምብርሃነ ፀሐይ ዘወርኀ ኒሳን ምስብዒተ እንዲል ፊቷ ከሚያዝያ ጨረቃ ይልቅ አለ ሰባት እጅ አብርቷል። ጽድልት ብርህት ሆናለች። ከዚያ የነበሩ አይሁድ ይችን ብላቴና በከንቱ አምተናታል፣ በከንቱ ጠርጥረናታል ብለው ስለተናገሩ የእነሱን ለእሷ ሰጥቶ ጸርሐት አለ። አንድም ካህናት ሁልጊዜ በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እስመ ከማሁ ኮነ እያሉ ያመሰግኗታልና ትጸርሕ ጸርሐት። በክብረ ወሊድ ላይ ክብረ ድንግልናን ይዘሽ ብትገኝ ሚይመዝኅ ውዳሴኪ፣ ምስጋናሽ ክብርሽ ምን ይበዛ።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያ እናት ሁነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ሕዝበ ክርስቲያን ምዕመናንን ሰብስባ የያዘች። ሐዋርያው ቅዱስ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ እመቤታችን አንቺ ነሽ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ሰጊድን ስግደትን የምታስተምርላቸው ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ቅዱስ ጴጥሮስ በስምዖን ሰፋያ ሳይን ቤት ሳለ ምግቡን እስኪያሰናዱለት ድረስ በናእሰ ኢዮጴ ተኝቶ ምግቡን እስኪያሰናዱለት ድረስ ተደሞ መጣበት። እንቅልፍ ሸለብ አደረገው። ወዲያው ራእይ ያያል። ሰፊ መጋረጃ በአራት ወገን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ተይዛ ተዘርግታ በውስጧ ስዕለ አዕዋፍ፣ ስዕለ እንስሳ፣ ስዕለ አራዊት ተስለውባት መልአኩ ወደ እሪያው እያመለከተ ተንሥእ ጴጥሮስ ኅርድ ወብላዕ፣ ጴጥሮስ ተነስተህ አርደህ ብላ ሲለው ግሙራ የቦአ ርኩስ ውስተ አፉየ ወኢበላዕኩ ዘኮነ ንጹሐ፣ ንጹሕ ያልሆነ ነገር በልቼ አላውቅም ሲለው ዘእግዚአብሔር አስተናጽሐ ኢታስተራኵስ አንተ፣ እግዚአብሔር ንጹሕ አድርጎ የፈጠረውን አንተ አትጸየፍ ሲለው ይህን ሶስት ጊዜ ተነጋግረው እሊህን ሁሉ ይዛ ተመልሳ ተጠቅልላ ወደ ሰማይ ስታርግ አይቷል። ይኸውም ምሳሌ ነው። ሰፊ መጋረጃ የወንጌል ምሳሌ ናት። በአራት ማዕዘን ተይዛ ማየቱ ወንጌል በአራቱ ማዕዘን ዓለም ለመነገሯ አንድም አራት ክፍል ሆና ለመጻፏ ምሳሌ ነው። በውስጧ ያሉ ስዕላት ስዕለ አዕዋፍ የነቢያት የካህናት ምሳሌዎች ናቸው። ለአዕዋፍ ዘር መከር እንደሌላቸው ለካህናትም ዘር መከር የላቸውም፣ በአስራት በኩራት ይኖራሉና። ስዕለ እንስሳ የምእመናነ እስራኤል፣ ስዕለ አራዊት የምእመናነ አሕዛብ ወደ እሪያው እያመለከተ ጴጥሮስ ተንሥእ ኅርድ ወብላዕ ማለቱ ቆርኔሌዎስን አትጸየፈው አጥምቀው ማለቱ ነው። ግሙራ የቦአ ርኩስ ውስተ አፉየ ማለቱ ከዚህ በፊት ግዙራን እስራኤልን እንጂ ቆላፋን አሕዛብን አጥምቄ አስተምሬ አላውቅም ማለቱ ነው። ዘእግዚአብሔር አስተናጽሐ ኢታስተራኵስ አንተ ማለቱ አሕዛብን እግዚአብሔር በእምነት በጥምቀት ለልጅነት መርጧቸዋልና አትጥላቸው፣ አትጸየፋቸው፣ አጥምቃቸው፣ አቁርባቸው ሲለው ነው። ይህንን አራቱንም እንደያዘች ተጠቅልላ ስታርግ ማየቱ እሊህ ሁሉ በወንጌል አምነው ገነት መንግሥተ ሰማያት መግባታቸው ምሳሌ ነው። ሚጥ።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
አንድም ምእመናንን ሰብስባ የያዘች ሰፊ መጋረጃ እመቤታችን አንቺ ነሽ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
መንጦላዕት የእመቤታችን በአራት ወገን ተይዛ ማየቱ እመቤታችን በአራቱ ማዕዘን ዓለም ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት ሳይላት የሚውል የለም አለ። ውዳሴ ማርያም ሳይደግም የሚውል የለምና።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ቆይ፣ ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ እንዳለፈው ሶስት ጊዜ ይህን ተነጋግረው ስታርግ ማየቱ እሊህ ሁሉ በእመቤታችን ቃል ኪዳን አምነው በእመቤታችን ተስፋ ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነው። ተንሥእ ኅርድ ወብላዕ ማለቱ እመቤታችን እመ አምላክ ወላዲተ አምላክ ናትና በእሷ ስም እመ አምላክ ወላዲተ አምላክ ብለህ ማስተማርን አትፍራ አትፈር ሲለው ነው። ቃሉ ሶስት ጊዜ መነገሩ የሥላሴ የሦስትነታቸው፣ ቃሉ አንድ መሆኑ አለመለወጡ የአንድነታቸው ምሳሌ ነው። ወትሜህሮሙ ሰጊደ ለሥሉስ ማሕየዊ፣ ለሥላሴ ሰጊድን የምታስተምሪላቸው አለ። የሥላሴ አንድነት ሦስትነት የታወቀ ጌታችን ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘያእምሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ፣ ወአልቦ ዘያእምሮሙ ለሥሉስ ቅዱስ ወኢመኑሂ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ጴጥሮስ በናእሰ ኢዮጴ ያያት ሰፊ የቤተ ወንጌል መጋረጃ አንቺ ነሽ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ፣ ለሥላሴ ሰጊድን የምታስተምሪላቸው አለ። የቀደሙ ሰዎች ደጃቸው አንድ መጋረጃቸው አንድ ነበረ፣ አንድ ገጽ እንላለን ሲሉ፣ እኛ ግን ደጃችን ሶስት መጋረጃችን አንድ ነው። ሥላሴን በስም በግብር በአካል ሶስት በባሕርይ በሕልውና አንድ ብለን እናምናለንና።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ በደብረ ሲና ያየው አምደ እሳት አለ። አምደ እሳትን የቻልሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ዘውእቱ ወልደ እግዚአብሔር አለ። ይኸውም ሙሴ በደብረ ሲና ያየው አምደ ብርሃን አምደ እሳት ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
እመቤታችን ሰማይን ምድርን ለፈጠረ ለሱ ለጌታ ማደሪያ ሆንሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር ብልም ወታቦት ለንጉሥ እንዳለው ያለ አይደለም። ኮንኪ ታቦቶ ለፈጣሪ ጾርኪዮ በከርሥኪ ተስዓተ አውራኀ፣ 9 ወር ከ5 ቀን በማኅፀንሽ ወሰንሽው ቻልሽው እንጂ።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
እመቤታችን ሰማይ ምድር ሊወስኑት የማይቻላቸውን ለመወሰን አንቲ ማእምንት አንቺ የታመንሽ ነሽ አለ። በሥጋማ እሊያስ ችለውት የለም ቢሉ እሊያ እሷን ምክንያት አድርገው ከእርሷ በነሳው ሥጋ ነው። እሷ ግን ከባሕርይዋ ነውና።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከሰማይ ወደ ምድር ለመውረድ ከምድር ወደ ሰማይ ለመውጣት መሰላል ሆንሽ አለ። በመሰላል የላዩ ወደ ታች ይወርዳል፣ የታቹ ወደ ላይ ይወጣል። የላዩ ወደ ታች እንዲወርድ ይላል አለ። የመለኮትን አለ የመለኮት ትስብእት የመለኮት ሰው መሆን የታች ወደ ላይ እንዲወጣ አለ የሥጋ አምላክ መሆን በእሷ ተደርጓል እና አንድም የላዩ ወደ ታች እንዲወርድ ሥላሴ በእኛ ለማደራቸው የታች ወደ ላይ እንዲወጣ እኛ ከሥላሴ ጋር ለመዋሃዳችን ምክንያት እሷ ናትና ኮንኪ ተንከተመ ለዕርገት ውስተ ሰማይ አለ። አንድም ለቃል ርደት ለሥጋ ዕርገት ምክንያት እሷ ናትና እንዲህ አለ። ያምጣው።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃን ልጅሽ ከፀሐይ ብርሃን ይበልጣል። ይህንስ አሁን በደገኛው ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት ብሎ ያመጣዋል ብሎ።
አንቲ ውእቱ
ብርሃንኪ የዐቢ እምብርሃነ ፀሐይ።
እምብርሃነ ፀሐይ።
እመቤታችን ክብርሽ ከፀሐይ ብርሃን ይበልጣል አለ። ፀሐይ ከማትደርስበት ደርሳ ትመሰገናለችና። ፀሐይ ያለች የምታበራ ከጠፈር በታች ነው። እመቤታችን ግን ከዚህ በላይ በኢዮር፣ በራማ፣ በኤረር፣ በሰማይ ውዱድ፣ በመንበረ መንግሥት፣ በጽርሐ አርያም የሚኖሩ መላእክት ያመሰግኗታልና ብርሃንኪ የዐቢ እምብርሃነ ፀሐይ አለ ነው።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት።
ቅዱሳን ጽኑዓን ሲል ነው። ቅዱሳንን ጽኑዓን ሲል ነው። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ውስተ መቃብር ጽኑዕ ሲል ጽኑዓን የሚሆኑ እለ ዠረደሽት እለ በለዓም ኮከብ ይሠርቅ እምያዕቆብ ብለው በፍሥሓ ወበሐሴት አለ የተናገሩለት ደስ ብሏቸው ያዩት አለ ኮከብ ካንቺ የተገኘ ምስራቅ እመቤታችን አንቺ ነሽ።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት።
አንድም ቅዱሳን አለ ሰብአ ሰገል፣ ቅዱሳን ሐዋርያት ደስ ብሏቸው ያዩት በቤተልሔም የተወለደ ደገኛው እውነተኛው ኮከብ ክርስቶስ ካንቺ የወጣ የተገኘ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በጻዕር በጋር ትወልድ ዘንድ በሔዋን በሕማም ለዲ ወበጻዕር ወወሊደኪ ይኩን ምግባእኪ ብሎ አለ፣ ፈረደባት።
አንቲሰ ማርያም ሰማዕኪ ዘይብል።
አንድም ሔዋን ምን ሰማች ትለኝ እንደሆነ ሔዋንስ በሕማም ለዲ ወበጻዕር ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል አለ ቃልን ሰማች።
ዘፈትሐ ላዕለ ሔዋን ትለድ በጻዕር።
አንቲሰ ማርያም ሰማዕኪ ዘይብል፣ እመቤታችን አንቺ ግን ሰማዕኪ ዘይብል ውሰደው።
ሰማዕኪ ዘይብል።
ምን?
ተፈሥሒ ኦ ምልእተ ጸጋ ወለድኪ ለነ።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ። እመቤታችን አንቺ ግን ምልእተ ጸጋ ምልእተ ክብር ሆይ ደስ ይበልሽ የሚል ቃልን ሰማሽ። አንድም ሔዋን ቆይ በሕማም ለዲ ወበጻዕር ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል ቃልን ሰምታ ምክንያተ ሞት ቃየልን ወለደች። አንቲሰ
ውሰደው። አንቲሰ ማርያም ሰማዕኪ ዘይብል።
እመቤታችን አንቺ ግን ምልእተ ጸጋ ምልእተ ክብር ሆይ ደስ ይበልሽ በሉ የሚል ቃልን ሰምተሽ
ተፈሥሒ ኦ ምልእተ ጸጋ። ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
እንዲያ ፍጥረቱን ሁሉ ፈጥሮ የሚገዛ ንጉሠ ንጉሥ ክርስቶስን ወለድሽልን ነው።
መጽአ ወአድኀነነ።
ዘመጽአ ወአድኀነነ፣ ሰው ሆኖ ያዳነን፣ አንድም በኃጢአታችን ከመጣብን ፍዳ ያዳነን ክርስቶስን ወለድሽልን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
መሐሪ ይቅር ባይ ነውና ወመፍቀሬ ሰብእ ሰውን የሚወድ ሰው ሁሉ የሚወደው ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ።
ስለዚህ እሱን ወልደሽልናልና በእንተዝ አጻፋው ለወለድኪ ለነ ነው። በእንተዝ ስለዚህ ንዌድሰኪ በከመ ገብርኤል መልአክ፣ እንደ መልአኩ እንደ ቅዱስ ገብርኤል እናመሰግንሻለን። ምን እያልን?
እንዘ ንብል ቡርክት አንቲ ማርያም።
እንዲህ እያልን። ቡርክት አንቲ ማርያም እመቤታችን አንቺ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ እያልን እናመሰግንሻለን።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው እያልን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ብሎ እንዳመሰገነሽ ቅድስት ኤልሳቤጥም ወቡሩክ ፍሬ ከርሥኪ ብላ እንዳመሰገነችሽ።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ምልእተ ጸጋ ምልእተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋራ አንድ ሆኗልና ቡርክት አንቲ ብሎ እንዳመሰገነሽ እኛም እንደ መልአኩ እንደ ቅዱስ ገብርኤል ምልእተ ጸጋ ተፈሥሒ ምልእተ ጸጋ ምልእተ ክብር ሆይ ደስ ይበልሽ እያልን እናመሰግንሻለን።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አላት ከሌሎች ደናግል ሲለይ ነው። ሌሎች ደናግል ከነቢብ ከገቢር ቢነጹ ከሐልዮ አይነጹም ማለት ከመናገር ከመስራት ንጹሕ ቢሆኑ ከማሰብ ንጹሕ አይሆኑም። እመቤታችን ግን ከዚህ ሁሉ ንጽሕት ናትና ማለት ከማሰብ፣ ከመናገር፣ ከመስራት ከዚህ ሁሉ ድንግል ናት እና እንዲህ አለ። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ። ከፈጠራት ጀምሮ ምንም ምን ነውር የለባትም። በሐሳቧም ድንግል በሥጋዋም ድንግል በነፍሷም ድንግል ናትና። እማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ። እመቤታችንስ ከጥንት ጀምሮ ከአዳም አብራክ እንደ ዕንቁ እንደ ወርቅ ታበራ ነበር እንዲል። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። ማለት ሌሎች ሴቶች በድንግልና የሚቆዩ እስኪወልዱ እስኪያገቡ ድረስ ነው። ከዚያ በኋላ ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ አምላክን ከመጽነሷ አስቀድሞ፣ እሱንም በጸነሰችው ጊዜ፣ እሱንም ከጸነሰች በኋላ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ እሱን ከመውለዷ በፊት፣ እሱን በወለደችው ጊዜ፣ እሱንም ከወለደችው በኋላ በድንግልና ጸንታ ኖራለችና ጽንዕት አላት። ጽንዕት በድንግልና አልባቲ ሙስና ዕራቁ ደመና እንዲል። ክብርትም አላት። ሌሎቹን ሴቶች የምናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ጳጳሳት፣ ነገሥታት፣ ካህናትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ እመ ብርሃን የአምላክ እናት ናት ብለን ነውና። ልዩም አለ። እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኗ ነው ቢሉ አእምሮውን፣ ለብዎውን፣ ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። ከዚህ በኋላስ ልመና ስንኳን በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምር፣ የምታማልድ፣ የምታስታርቅ ስለሆነ እንዲህ አለ እንጂ፦ ጻድቃንኒ ይረክቡ በአቲ ስእለቶሙ ኵሎ ዘኀሠሡ ወኵሎ ተምኔቶሙ እንዲል። ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን። አሜን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት። ይካ።
ይካ ይበል ካህን።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት ወብፁዓት ወንጹሓት እንበለ ርስሐት።
ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ ንጹሓት ክቡራት በሚሆኑ ነውር ነቀፋ በሌለባቸው እጆቹ ነሥአ ኅብስተ፣ ኅብስቱን አንስቶ ያዘ።
ይሕ።
ይበሉ ሕዝብ።
ነአምን ከመ ዝንቱ ውእቱ በአማን ነአምን።
ይህ በእውነት ቅዱስ ሥጋው ክቡር ደሙ እንደሆነ እናምናለን ይበሉ።
ይካ።
ይበል ካህን።
አንቃዕደወ ሰማየ ኀበ አቡሁ።
ወደ አባቱ አለ አንቃዕደወ ዓይኑን አቅንቶ ተመለከተ አለ። ከአባቴ ጋራ በስልጣን አንድ ነን ሲል።
ወአስተምሐረ ወላዲሁ።
ደቀ መዛሙርቱንም አለ ወደ አባቱ አደራ ሰጠ። ዕቀቦሙ በስምከ ቀድሶሙ በጽድቅከ ብሎ።
ወአማኅፀነ አርዳኢሁ።
ደቀ መዛሙርቱንም አደራ ሰጠ፣ አስጠበቀ አለ። አኮ ዘእስእለከ ከመ ትንሥኦሙ እምዓለም አላ ከመ ትዕቀቦሙ እምኵሉ እኩይ እንዲል አጠራ ጥብቅ ሰማይ ሩቅ እንዲሉ።
ከመ ይዕቀቦሙ እምኵሉ እኩይ።
ከክፉ ነገር ሁሉ ይጠብቃቸው ዘንድ አማኅፀነ አርዳኢሁ ደቀ መዛሙርቱን አደራ አስጠበቀ።
ባረከ እንዘ ቡሩክ ውእቱ።
ቡሩክ ጌታ ቡሩክ ክቡር ሲሆን፣ አንድም ኅብስቱ ክቡር ሲሆን ባረከ አለ፣ ባረከ፣ አከበረ፣ ለወጠ።
ፈተተ እንዘ ቅዱስ ውእቱ።
ቅዱስ ጌታ ጽኑ ክቡር ልዩ ሲሆን፣ አንድም ኅብስቱ ክቡር ሲሆን ፈተተ አለ፣ ገመሰ፣ ቆረሰ፣ አጠቃቀነ፣ አበዛዛ፣ 13 አደረገ። 13 አድርጎ መፈተቱ ስለምን ነው ቢሉ በጌዴዎን ልማድ ነው። መስፍኑ ጌዴዎን 13 ራሱን ሆኖ መሥዋዕት አቅርቦ ነበር፣ ሰውቶ ነበር እና በዚያ ልማድ አንድም በ13ቱ ዕፀወ ዕጣን አምሳል አንድም አንዱን እሱ የሚቀበለው ነው። 12ቱ ለ12ቱ ሐዋርያት ነው። ጢሞ አጣሞሙ እንዲል ተቀብሎ አቀብሏቸዋል። ዝውእቱ ሥጋየ ዝውእቱ ደምየ ባላቸው ጊዜ ትኩስ ሥጋ ትኩስ ደም ሆኖ አይተውት ነበርና እንዳይገርማቸው አለ። አብነት ለመሆን ተቀብሎ አቀብሏቸዋል። እንደ ባለ መድኃኒትም ይላል። ያ ባለ መድኃኒት መድኃኒት የሚቀበለውን ሰው ለማስደፈር ቀምሶ እንዲያቀምስ ለእርሱ የሚረባው የሚጠቅመው ሆኖ አይደለም፣ ለማስደፈር ነው እንጂ። እንደዚሁም ሁሉ ጌታ ተቀብሎ አቀብሏቸዋል። አንድም ለአብነት ነው። ተቀብላችሁ አቀብሉ ሲል ነው። እሱ ሳይቀበል ቀርቶ ቢሆን ዛሬ ካህኑ አቀብሎ ሳልቀበል ልውጣ ባለ ነበረና ተቀብላችሁ አቀብሉ ለማለት። አንድም ነገ በመልዕልተ መስቀል 13ቱን ሕማማተ መስቀል እቀበላለሁ ሲል ይላል። በዕለተ ዓርብ በመስቀል ላይ የተቀበላቸው 13 ሕማማተ መስቀል አሉ። አንደኛው አክሊለ ሦክ ነው። ሁለተኛው ተኰርዖተ ርእስ፣ ሦስተኛው ተጸፍዖ መልታሕት፣ አራተኛው ወሪቀ ምራቅ፣ አምስተኛው ሰትየ ሐሞት፣ ስድስተኛው ተቀሥፎ ዘባን፣ ሰባተኛው ርግዘተ ገቦ። ርግዘተ ገቦስ ከሞተ በኋላ ነው፣ አይሰማውም ብሎ ጸዊረ መስቀል፣ ጸዊረ መስቀል። ስምንተኛው ተአስሮ ድሪት፣ አምስቱ ቅንዋተ መስቀል፣ 5ና 8 13 ይሆናል። አምስቱ ቅንዋተ መስቀል ስማቸው ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ይባላሉ። ሁለቱ ከግራ ቀኝ እጁ፣ ሁለቱ ከግራ ቀኝ እግሩ፣ አንዱ ከደረቱ። እግሮቹን እየራሳቸው ቸንክረዋቸዋል ያሉ እንደሆነ የተመቸ፣ ደርበው ቸንክረውታል ያሉ እንደሆነ ስቁረቱን ብሱን ያያል እና 13ቱን ሕማማተ መስቀል እቀበላለሁ ሲል 13 አድርጎ ፈተተ ነው። ባረከ እንዘ ቡሩክ ውእቱ፣ ፈተተ እንዘ ቅዱስ ውእቱ አለ። እምኵሉ ኦማ ለምድር ኀረይኩ አሐተ ዕፀ ወይን እንዲል በዕዝራ፣ ከሰው አብርሃምን ከእህል ስንዴን ከአትክልት ወይንን መረጥኩ ብሏልና እንዲህ አለ።
ወወሀቦሙ ለአርዳኢሁ።
ለደቀ መዛሙርቱም አቀበላቸው።
ወይቤሎሙ ንሥኡ ብልዑ ዝ ኅብስት ሥጋየ ውእቱ ለዘበእንቲአክሙ ይትወሀብ ለኅድገተ ኃጢአት።
ስለ እናንተ ለሰው ሁሉ ድኅነት ቤዛ ሆኖ የሚሰጥ ኃጢአትን ለማስተስረይ ነገ በመልዕልተ መስቀል የሚሰቀል ሥጋዬ ይህ ነው ብሎ አቀበላቸው። እማሬ ያለበት ነው አመልክቶ።
ይህ አሜን።
ይበሉ ሕዝብ። አሜን።
አሜን። አሜን።
መክበሩ መለወጡ እውነት ነው ይበሉ።
ይካ።
ይበል ካህን።
ወከማሁ ጽዋዐኒ እምድኅረ ተደሩ አንጸረ ወይቤ ንሥኡ ስትዩ ዝ ጽዋዕ ደምየ ውእቱ ለዘበእንቲአክሙ ያነቅዖ ኲናት።
ለዘበእንቲአክሙ ያነቅዖ ኲናት። ወከማሁ ጽዋዐኒ እምድኅረ ተደሩ። እምድኅረ ተደሩ በግዐ ፋሲካውን ከበሉ በኋላ ከማሁ እንደዚሁም አለ። ወይኑን አክብሮ ለውጦ ስለ እናንተ ነገ ኲናተ አራዊ የሚያፈሰው ደሜ ያነቅዖ ኲናት እናንተን አብነት አድርጎ ለሚቀበል ሰው ይላል። ነገ በመልዕልተ መስቀል የሚፈስ ደሜ ለሐዲስ ሕግ ለወንጌል ይላል። መጽኛ የሚሆን ደሜ ይህ ነው ብሎ ከማሁ ኅብስቱን አክብሮ ለውጦ እንዳቀበላቸው ወይኑንም አክብሮ ለውጦ እምድኅረ ተደሩ በግዐ ፋሲካውን ከበሉ በኋላ በግብር አምላካዊ ከሆዳቸው አጥፍቶላቸው፣ አንድም እምድኅረ ተደሩ ሥጋውን ከተቀበሉ በኋላ ደሙንም አቀበላቸው። ድማሬ ያለበት ነው።
ይሕ።
ይበሉ ሕዝብ።
አሜን አሜን አሜን።
ሕዝቡ እውነት ነው፣ መክበሩ እውነት ነው ይበሉ። ከዚያ አሜን አሜን አምስት ይሆናል። ከዚህ አንድ ስድስት ይሆናል። አምስቱ የአምስቱ አዕማደ ምስጢር፣ ስድስቱ የስድስቱ ቃላተ ወንጌል ምሳሌ ነው።
ይካ።
ይበል ካህን።
ወለዝ ሶበ ትገብርዎ ተዝካረ ሞትየ ትገብሩ።
ይህንም አለ፣ በምታደርጉበት ጊዜ ተዝካረ ሞትየ ግበሩ ሲል ነው። የሞቴን መታሰቢያ ተናገሩ አለ። ንዜኑ ሞተከ፣ አቤቱ ሞትህን እንናገራለን እያላችሁ አስተምሩ።
ወተዝካረ ትንሣኤየ ትዜንዉ።
ዜንዉ ሲል ነው። ትንሣኤንም አለ ትናገራላችሁ። ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ እያላችሁ አለ። መሰዋዕቱ ካለ ዘንድ የግድ ሕማሙ ሞቱ መነገሩ አይቀርምና ንዜኑ ሞተከ ብላችሁ ተናገሩ አለ ይላል።
ይሕ።
ይበሉ ሕዝብ።
ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ።
እንዳለፈው።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት ወሀብ።
ኦ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት። አቤቱ ያን ጊዜ በምሴተ ሐሙስ ኅብስቱን አክብረህ ለውጠህ ትኩስ ሥጋ አድርገህ እንዳቀበልካቸው አሁንም የኔን እጅ እጅ አድርገህ አክብረህ ለውጠህ ስጣቸው ይበል።
ይሕ።
ይበሉ ሕዝብ።
አሜን።
እንዳለፈው።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ጽዋዐ ዕተብ ወቀድስ ወመጡ።
አቤቱ ያን ጊዜ በምሴተ ሐሙስ ወይኑን አክብረህ ለውጠህ ትኩስ ደም አድርገህ እንደሰጠሃቸው ዛሬም የኔን እጅ እጅ አድርገህ አክብረህ ለውጠህ ስጣቸው ይበል።
ይሕ።
ይበሉ ሕዝብ።
አሜን።
እውነት ነው።
ይካ።
ይበል ካህን።
ወዘንተ ዘዚአየ ተክህኖ አንጽሕ ወኅረይ ወሥመር።
አቤቱ ይህን የኔን ሥልጣነ ክህነት፣ አንትሙሰ ንጹሐን አንትሙ አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ ወሤምኩክሙ እንዳልካቸው ይላል። እንደ ሐዋርያት ሥልጣን አድርግልኝ ይበል።
ይሕ።
ይበሉ ሕዝብ።
አሜን።
አንድ ወገን።
ይካ።
ይበል ካህን።
ወዘንተ ካህነ ዘሀሎ ምስሌየ እንዘ ይትራድአኒ በዝንቱ ምስጢር ረሲ
አለ። በዝንቱ ምስጢር ሕዝቡን በማቅረብ ዕጣን በመውገር ማኅፈድ በመግለጽ የሚራዳኝ ይህን ተራዳኢውን ካህን
ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ።
እሱንም እኔንም ቅዱስ ሥጋህን እንደገነዙ እንደ ዮሴፍና እንደ ኒቆዲሞስ አድርገን አለ። ኦ ዮሴፍ ወኒቆዲሞስ በከመ ገነዝክሙኒ በሰንዱናት ወሰዐምክሙኒ ወአክበርክሙኒ አነሂ አነብረክሙ ዲበ መንበረ ሶፎር ሰማያዊ እንዳልካቸው፣ ጌታን አይሁድ በመስቀል ሰቅለው ከገደሉት በኋላ ልቡ ለጻድቅ ውኩል ከመ አንበሳ፣ የጻድቅ ሰው ልቡ እንደ አንበሳ የታመነ ነው እንዲል እሱን ያገኘ ያገኘናል ሳይሉ ሳይፈሩ ዮሴፍና ኒቆዲሞስ የሚባሉ ሁለት ደጋግ ሰዎች ሂደው የጌታን ሥጋውን ከመስቀል አውርደው ልጥስ እንዳይልባቸው በድርብ በፍታ ሽቱ እየረበረቡ ሲገንዙት በመለኮታዊ ሕይወት ሕያው እንደሆነ ለማጠየቅ ወአንበስበሰ አዕይንቲሁ እግዚእ ኢየሱስ ይላል። ዓይኖቹን ግልጽልጽ አድርጎ ኦ ዮሴፍ ወኒቆዲሞስ፣ ዮሴፍ ኒቆዲሞስ ሆይ ለምን እንደ ሩቅ ብእሲ ዝም ብላችሁ ትገንዙኛላችሁ? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ እንጂ ብሏቸው፣ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያሉ ሲገንዙት ኦ ዮሴፍ ወኒቆዲሞስ አዕርክትየ፣ ወዳጆቼ ዮሴፍ ኒቆዲሞስ ሆይ በከመ አክበርክሙኒ ወሰዐምክሙኒ ወገነዝክሙኒ በሰንዱናት ከማሁ አነሂ እስዕመክሙ ወአከብረክሙ ወአነብረክሙ ዲበ መንበረ ሶፎር ሰማያዊ። እናንተ እንደ ሳማችሁኝ፣ እንዳከበራችሁኝ፣ እንደገነዛችሁኝ እኔም እናንተን አከብራችኋለሁ፣ ሶፎር በሚባል በሰማያዊ መንበር ዙፋን አስቀምጣችኋለሁ ብሏቸዋልና ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ አለ ነው። ይበሉ ሕዝብ።
አሜን።
እውነት ነው ይበሉ።
ይካ።
ይበል ካህን።
ወዘንተ ዲያቆነ ዘተልእከ በከመ ሕገ ላእክ።
በከመ ሕገ ላእክ በከመ እነ ሐጋ አንድ ወገን ነው። እንደ እስጢፋኖስ የሚያገለግል አንድም በከመ ላእከ ሕግ እንደ እስጢፋኖስ ባለ ማዕረግ ተሹሞ የሚያገለግል አንድም ላእከ ሕግ እንደመሆኑ የሚያገለግል ይህን ዲያቆን
አብጽሖ ካዕበ ኀበ ዘየዐቢ ማዕርገ ሢመተ ክህነት እንቲአነ።
እኛ ለደረስንበት ለዚህ ለማዕርገ ቅስና አብቃው አድርሰው ይበል። ቅስናውን ለዲቁናው ካዕበ አለው።
ወረስዮ ምሉአ ጸጋ ወጽድቀ ወሞገሰ።
ወረስዮ ምሉአ ጸጋ ወጽድቅ ወሞገስ ከመ እስጢፋኖስ ዘርእየ ህልውና ሥላሴ፣ ባሕርየ ሥላሴን እንዳየ እንደ እስጢፋኖስ ጸጋን ርእይን ባለሟልነትን የተመላ አድርገው።
ከመ እስጢፋኖስ ዘርእየ ህልውና ሥላሴ ዘበላዕሉ አንከረ ወተፋጸየ በርደተ መንፈስ ቅዱስ።
አንድም ባሕርየ ሥላሴን አካለ ሥላሴን ያየ እስጢፋኖስ አለ እንዳደነቀ ይላል። አንድም ከመ እስጢፋኖስ ረስዮ ምሉአ ጸጋ፣ ባሕርየ አካለ ሥላሴን ያየ እስጢፋኖስ ርእይን ጸጋን ባለሟልነትን የተመላ እስጢፋኖስ አለ እንዳደነቀ። ወተፋጸየ ጨርሰው።
ወተፋጸየ በርደተ መንፈስ ቅዱስ።
አንከረ ወተፋጸየ በርደተ መንፈስ ቅዱስ፣ መንፈስ ቅዱስ ቢያድርበት እንዳደነቀ እንደ እስጢፋኖስ የጸጋን የተመላ አድርገው አለ። ቅዱስ እስጢፋኖስ በኢየሩሳሌም ጌታን ወረደ ተወለደ ብሎ ሲያስተምር መንፈስ ቅዱስ ቢያድርበት አካል ከሕልውና ተገልጾለት ወልድ ይነብር በየማነ አቡሁ ወኢየሱስ ይነብር በየማነ አቡሁ ወርኢኩ ሰማየ ርኅወ ብሎ አለ። ወልድ በአብ ዕሪና ተቀምጦ አየሁ ብሎ ተናግሯልና ከመ እስጢፋኖስ ዘርእየ ህልውና ሥላሴ አንከረ ወተፋጸየ በርደተ መንፈስ ቅዱስ አለ ይላል።
ይክ።
ይበሉ ሕዝብ።
አሜን።
አንድ ወገን።
ይካ።
ይበል ካህን።
ወለእሉ ሕዝብከ እለ ተጋብኡ ውስተ ቤተ ክርስቲያንከ ቅድስት ምስለ ካህናት ወዲያቆናት።
ክብርት በምትሆን በዚች ቤተ ክርስቲያን የተሰበሰቡ ወገኖችህ ምእመናንን ምስለ ካህናት ወዲያቆናት፣ ከዲያቆናት ከቀሳውስት ጋር የተሰበሰቡ ምእመናንን።
ዐቢይ ወንዑስ።
ታላቁንም ታናሹንም አለ። የዕድሜ የማዕረግ ለካህናት ለዲያቆናት ቢቀጥሉ የዕድሜ የማዕረግ፣ ለአሕዛብ አለ ቢቀጥሉ የሃይማኖት የልጅነት ነው።
አድሉ ለነሢአ ምስጢርከ ቅዱስ።
ክቡር ቅዱስ ሥጋህን ክቡር ደምህን ለመቀበል አብቃ፣ አብቃቸው ይበል።
መሐር።
ይቅር በል።
ወኢትስኪ።
አትፍረድ።
ይሕ።
ይበሉ ሕዝብ።
አሜን።
አንድ ወገን።
እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ።
አቤቱ ማረን፣ አቤቱ ራራልን፣ አቤቱ ይቅር በለን ይበሉ።
ይካ።
ይበል ካህን።
እግዚኦ መሐረነ ክርስቶስ።
ሰለስተ ጊዜ፣ ካህኑም ሦስት ጊዜ አቤቱ ይቅር በለን፣ አቤቱ ይቅር በለን፣ አቤቱ ይቅር በለን ይበል።
ይሕ።
ይበሉ ሕዝብ።
ከማሁ።
እነሱም እንደሱ ሦስት ጊዜ እግዚኦ መሐረነ ክርስቶስ ይበሉ።
ይዲ።
ይበል ዲያቆን።
በኵሉ ልብ ናስተብቍዖ ለእግዚአብሔር አምላክነ ኅብረተ መንፈስ ቅዱስ።
በፍጹም ልቡናችን ፈጣሪያችን እግዚአብሔርን እንለምነው ይበል። ኅብረተ መንፈስ ቅዱስ።
ኅብረተ መንፈስ ቅዱስ ከመ ይጸግወነ።
ኅብረተ መንፈስ ቅዱስ ሠናየ ከመ ይጸግወነ ይላል። በመንፈስ ቅዱስ አንድ መሆንን ይሰጠን ዘንድ እግዚአብሔርን እንለምነው። አንድነት ከእሱ ጋራ፣ አንድም እርስ በርሳችን።
ይሕ።
ይበሉ ሕዝብ።
በከመ ሀሎ ህልወ ወይሄሉ ለትውልደ ትውልድ።
በከመ ሀሎ ቅድመ ዓለም የነበረ፣ ወይሄሉ ዓለምን፣ ወይሄሉ አለ ዛሬም ያለ።
ለትውልደ ትውልድ።
ህልወ ዓለምን አሳልፎ ለዘላለሙ የሚኖር። አንድም በከመ ሀሎ እና ህልወ አንድ ወገን። ቅድመ ዓለም የነበረ፣ ህልወ ለትውልደ ትውልድ ለዘላለሙ ጸንቶ የሚኖር እሱ ነው ይበሉ።
ይካ።
ይበል ካህን።
ደሚረከ ተሀቦሙ ለኵሎሙ ለእለ ይነሥኡ እምኔሁ።
ሥጋውን ደሙን አለ ለሚቀበሉ፣ ደሚረከ ተሀቦሙ፣ ሥጋውን ከደሙ፣ ደሙን ከሥጋው፣ አንድም ሥጋህን ከደምህ ደምህን ከሥጋ ጋራ ሀቦሙ ሲል ነው። አንድ አድርገህ ስጣቸው ይበል። ወእምዝ ይጽማዕ በአጽባዕቱ ይላል፣ ደመ ወይትም ይላል። ጣቱን ከደሙ አለ ነክሮ ያማትብበት በዚያ አለ ያማትበው፣ ከላይ ወደ ታች፣ ከታች ወደ ላይ፣ ከቀኝ ወደ ግራ ያማትበው አለ። ያማትበው ከቀኝ ወደ ግራ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ ያማትበው አለ። በዕለተ ዓርብ ጌታ ከሊቶስጥራ ወደ ቀራንዮ፣ ከቀራንዮ ወደ ሊቶስጥራ አለ ሲመላለስ ውሏል እና እንዲህ አለ ይላል። ወይነክንኮ ለጽዋዕ በእዴሁ ዘየማን ይላል። ጽዋውን በቀኝ እጁ ይዞ ከንፈሩን ይዞ ይወዝውዘው፣ ይወዝውዘው። አንድ ሐራዊ አለን ሞተ ብሎ በጦር ቢወጋው ከግራ ወደ ቀኝ ተናውጧል እና አንድም በአጽባዕቱ ይጽማዕ አለ። አይሁድ በቀኖት ያፈሰሱት ደሙን ቅዱሳን ሐዋርያት በዕለተ ዓርብ በዓለሙ በአውራ ጣታቸው አለ ነክረው በዓለሙ ረጭተውታልና የዚያ ምሳሌ ነው። ይህን ያህል አይደፍሩም ብሎ በጽዋ ብርሃን ተቀብለው በጽዋ በብርሃን መነሳንስ በዓለሙ ረጭተውታል። ዛሬ አብያተ ክርስቲያናት የሚታነጹ ቅሉ እሱ ባወቀ ደሙ ከነጠበበት ላይ ነውና ይጽማዕ አጽባዕቱ አለ ይላል።
ይኩኖሙ ለሕይወት ዘለዓለም።
የዘላለም ድነት ሊሆናቸው።
ይካ።
ይበል ካህን።
ሀበነ ንኅበር በዘዚአከ መንፈስ ቅዱስ።
አቤቱ በአንተ ሕልውና ባለ በመንፈስ ቅዱስ አንድ እንሆን ዘንድ አንድ መሆንን ስጠን ይበሉ። ወፈውሰነ በዝንቱ በሥጋው በደሙም ይላል።
ጥርስፎራ።
ከደዌ ነፍስ አድነን።
ከመ ብከ ንሕየው።
በአንተ አምነን ጸንተን እንኖር ዘንድ ቦቱ ቢል በሥጋው በደሙ ይላል። ከመከራ ድነን እንኖር ዘንድ ሀበነ ንበር ነው።
ይሕ።
ከማሁ።
ከማሁ ይካ።
ይበል ካህን።
ቡሩክ ስሙ ለእግዚአብሔር።
ወፈውሰነ በዝንቱ ጵርስፎራ፣ በዚህ አለ በሥጋው ወደሙም ፈውሰን ይበል። ከመ ብከ ንሕየው ዘለኵሉ ዓለም፣ ለዘላለሙ ብከ በአንተ አንድም ቦቱ በሥጋው ወደሙ ይላል። ሕይወተ ነፍስ ሕይወተ ሥጋ አግኝተን እንኖር ዘንድ ሀበነ ነው። ቡሩክ ስሙ ለእግዚአብሔር። እግዚአብሔር አብ አለ ስሙ ቡሩክ ነው። ቡሩክ አብርሃም ያመሰግነው ነበርና።
ወቡሩክ ወልድ ዋሕድ ወቡሩክ ዘይመጽእ በስመ እግዚአብሔር።
በስመ እግዚአብሔር ይላል። ወቡሩክ ዘይመጽእ በስመ እግዚአብሔር። አቡየ ፈነወኒ ወአነ ተፈኖኩ ብሎ የሚመጣ ጌታም ቡሩክ ክቡር ነው። አንድም በስመ እግዚአብሔር አለ፣ እግዚአብሔር ነኝ ብሎ በእግዚአብሔር ስም የሚመጣ፣ አንድም በስመ እግዚአብሔር ይላል። አብ ዝንቱ ውእቱ ወልድየ ዘአፈቅር ብሎ መስክሮለት የሚመጣ እሱ ቡሩክ ነው። ወይትባረክ።
ወይትባረክ ስመ ስብሐቲሁ።
ቅዱስ ይላል።
ቅዱስ።
መንፈስ ቅዱስም ቡሩክ ምስጉን ነው ይላል። ለይኩን ለይኩን፣ ይሁን ይሁን፣ ይጽና ይደረግ፣ ቡሩከ ለይኩን ይደረግ ይላል። ቡሩክ ስሙ ለእግዚአብሔር ብሎ ነበርና ለይኩን፣ ወቡሩክ ዘይመጽእ በስመ እግዚአብሔር ብሎ ነበርና ሁለተኛ ለይኩን አለ። ወይትባረክ ስመ ስብሐቲሁ ብሎ ነበርና ቡሩከ ለይኩን አለ ይላል።
ይክ።
ይበሉ።
ከማሁ። ይካ።
ይበል ካህን።
ፈኑ ጸጋ መንፈስ ቅዱስ ላዕሌነ።
አቤቱ በሥጋው በደሙ ምክንያት መንፈስ ቅዱስን በእኛ ላይ አሳድርብን፣ አንድም ሀብተ መንፈስ ቅዱስን ስጠን ይበሉ።
ይክ።
ይበሉ ሕዝብ።
ከማሁ። ይዲ።
ከማሁ እንደሱ ሕዝቡም ተሰጥኦውን አብረው ይቀበሉ ነው።
ይዲ።
ይበል ዲያቆን።
ተንሥኡ ለጸሎት።
ዲያቆኑ ተንሥኡ ለጸሎት፣ ለጸሎት ተነሱ ይበል።
ይክ።
ይበሉ ሕዝብ።
እግዚኦ ተሣሃለነ።
እግዚኦ ተሣሃለነ፣ አቤቱ ይቅር በለን ይበሉ።
ይካ።
ይበል ካህን።
ሰላም ለኵልክሙ።
ሰላም ለኵልክሙ ይላል። ለሁላችሁ ፍቅር አንድነት ይደረግላችሁ ይበላቸው።
ይክ።
ይበሉ ሕዝብ።
ምስለ መንፈስከ።
ሕዝቡም ምስለ መንፈስከ፣ እንደ ቃልህ ይሁንልን ይደረግልን ይበሉ ነው። ተንሥኡ ለጸሎትን ማን ተናግሮታል ቢሉ የተናገረው አልታወቀም። አንድም ታውቋል፣ አዳም ተናግሮታል። አዳም በሐሙስ ዕለት ወበመንፈቃ ለዕለት ወልድ እምወለተ ወለትከ ወእኅድግ ውስተ መርሕብከ ወእከውን ሕፃነ በእንቲአከ ወእትቤዘወከ በመስቀልየ ወበሞትየ ያለውን ተስፋ ይዞ በሲኦል 5500 ዘመን ኑሯል። በዕለተ ዓርብ ጌታ እንደተሰቀለ በመንፈስ ቅዱስ ተገልጾለት የተቆጠረው ሱባኤ ደረሰ፣ የተነገረው ትንቢት ተስፋ ቀረን እያለ ሲያወጣ ሲያወርድ ጌታ እንደተሰቀለ ተገልጾለት ነፍሳትን ተንሥኡ ለጸሎት፣ በሲኦል ያሉ ነፍሳትን ተንሥኡ ለጸሎት፣ ለጸሎት ተነሱ አላቸው። እነሱም እግዚኦ ተሣሃለነ፣ አቤቱ ይቅር በለን አሉ። ከዚያ አያይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ነፍሱን ከቅድስት ሥጋው ለይቶ ይላል በአካለ ነፍስ ወደ ሲኦል ወርዶ ሰላም ለኵልክሙ፣ ሰላም ለእናንተ ይሁን፣ መከራው ቀረላችሁ፣ ተሰቅዬ አዳንኳችሁ ሲል ሰላም ለእናንተ ይሁን ብሏቸዋል። ምስለ መንፈስከ፣ ነፍሳትም እንደ ቃልህ ይሁንልን ብለው አመስግነዋል። በዚህ ጊዜ የማነ እዴየ መጠውክዎሙ ወኮነቶሙ ጥምቀተ እንዲል ቀኝ እጁን ቢያሳያቸው ጥምቀት ሁኗቸው፣ ቀኝ እጁን ቢያሳያቸው ጥምቀት ሁኗቸው ከሲኦል አለ ወጥተው ገነት ገብተዋል እና የተናገረው አዳም ነው ይላል። ተንሥኡ ለጸሎትን።
ይካ።
ይበል ካህን።
ጸሎተ ፈትቶ።
ጸሎተ ፈትቶ፣ በመፈተት ጊዜ ሲፈትት እየፈተተ የሚጸልየው ጸሎት ይህ ነው። አንድም ይህን ይጸልይ ይላል። ወአመ ረፈቀ ውስተ ቤተ አልዓዛር ዐርኩ እምዘ አምጽኡ ሎቱ ለድራር ይላል። በወዳጁ በአልዓዛር ቤት ለግብር አለ ለማዕድ ተቀምጦ ሳለ ለበረከት ካመጡለት ከኅብስቱ ከፍሎ ከወይኑ ከፍሎ አንስቶ ይላል። ዝውእቱ ደምየ ዝውእቱ ሥጋየ ዝውእቱ ደምየ ብሎ አክብሮ ለውጦ ትኩስ ሥጋ ትኩስ ደም አድርጎ ለቅዱሳን ሐዋርያት ሥጋውን ደሙን አቀብሏቸዋል። ይህን ከላይ ወደ ታች እየፈተተው ይወርዳል። ከግራ ወደ ቀኝ፣ ከቀኝ ወደ ግራ ይፈትተዋል። ከታች ወደ ላይ እየፈተተው ይወጣል ይላል። ዙሪያውን ይፈትተዋል። ከታች ወደ ላይ እየፈተተው ይወጣል። ከላይ ወደ ታች እየፈተተ መውረዱ የርደቱ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ መፈተቱ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት እያለ የማደጉ ምሳሌ፣ ዙሪያውን ይፈትተዋል። 3 ዓመት ከ3 ወር ወንጌልን ዙሮ ለማስተማሩ ምሳሌ፣ ከታች ወደ ላይ እየፈተተው ይወጣል። የትንሣኤው የዕርገቱ ምሳሌ ነው። ምሳሌ ነው። አንድም ይህን ይላል፣ ከሁለት ያነቀዋል። ታቹን ዘባኑን አይለየውም። ከሁለት ማንቃቱ የትስብእትና የመለኮት፣ ታቹን አለመለየቱ የተዋሕዶ ምሳሌ። አንድም ከሁለት ያነቀዋል፣ ከሁለት ማንቃቱ የነፍስና የሥጋ ምሳሌ፣ አለመለየቱ መለኮት በዕለተ ዓርብ ከሥጋም ከነፍስም አልተለየምና የዚያ ምሳሌ። አንድም ከሶስት ያነቀዋል፣ ከሶስት ማንቃቱ የሶስትነት፣ ታቹን ዘባኑን አይለየውም፣ አለመለየቱ የአንድነት ምሳሌ ነው። ይህ የመጀመሪያ ጸሎት ነው። አንድም የላዩን መስቀል ከታች፣ የታቹን መስቀል ከላይ፣ የቀኙን መስቀል ወደ ግራ፣ የግራውን መስቀል ወደ ቀኝ ያደርገዋል አለ፣ ያስተላልፈዋል ምሳሌ ነው። የላይኛውን ወደ ታች የቀኙን ወደ ግራ ማድረጉ ዲያብሎስ ከልዕልናው ለመውረዱ፣ የታቹን ወደ ላይ የግራውን ወደ ቀኝ ማድረጉ በዲያብሎስ ቦታ አዳም ለመግባቱ ምሳሌ ነው። አንድም የላዩን ወደ ታች የቀኙን ወደ ግራ ማድረጉ አዳም በኃጢአት ለመሰነካከሉ ምሳሌ ነው። የታቹን ወደ ላይ የግራውን ወደ ቀኝ ማድረጉ አዳም በንስሐ ተመልሶ ገነት ገብቷልና ለመግባቱ ምሳሌ ነው። አንድም የላዩን ከታች ማድረጉ የመለኮትን ሰው መሆን፣ የታቹን ወደ ላይ ማድረጉ የሰውን አምላክ መሆን፣ የቀኙን ደካማ ሥጋን ለመዋሃዱ፣ የግራውን ወደ ቀኝ ማድረጉ ደካማ ሥጋ ኃያል መለኮትን ለመዋሃዱ ምሳሌ ነው። አንድም ማውጣት ወደ ላይ ማውጣት የትንሣኤው የዕርገቱ ምሳሌ፣ ማውረድ የርደቱ አለ ምሳሌ ነው። አንድም የቀኙን አለ ነው። በየቦታው ያስተላልፈዋል፣ ይመልሰዋል፣ በየቦታው ይመልሰዋል። ጌታ ከትንሣኤ ከዕርገት በኋላ አንድ ወገን ሆኖ በአምላካዊነት ክብር ጸንቶ ለመኖሩ ምሳሌ፣ ኀደገ ንዴተ ህላዌ ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል የቀኙን ወደ ግራ ማድረጉ አለ ዳግም ምጽአቱን ያጠይቃል። የግራውን ወደ ቀኝ ማድረጉ ነቢር በየማንን ያስረዳል። አንድም የላዩን ከታች ማድረጉ ጸሐፍት ፈሪሳውያን ለመዋረዳቸው፣ የታቹን ወደ ከላይ ማድረጉ ልዕልና ሐዋርያት፣ የቀኙን ወደ ግራ ማድረጉ በጸሐፍት ፈሪሳውያን ቦታ ሐዋርያት ለመግባታቸው፣ አንድም የላዩን ከታች ማድረጉ አይሁድ ከተስፋው ለመውጣታቸው፣ የላዩን የታቹን ከላይ ማድረጉ የግራውን ወደ ቀኝ ማድረጉ በአይሁድ ተስፋ አሕዛብ ለመግባታቸው ምሳሌ ነው። እንከሰ ብኩርና ለነ ወአኮ ለአይሁድ እንዲል ጸሎተ ፈትቶ ሶስት ወገን ነው። መጀመሪያ ይፈትተዋል፣ ሁለተኛ ያስተላልፈዋል፣ ሶስተኛ በየቦታው ይመልሰዋል አለ። በየቦታው ይመልሰዋል። ባይመላ ይላል አይቴ ብሔራ ለጥበብን ያገዋል ይላል።
ይካ።
ይበል ካህን።
እግዚአብሔር ገባሬ ኵሉ።
እግዚአብሔር ገባሬ ኵሉ ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተከበራችሁ የተወደዳችሁ የክርስቶስ ቤተሰቦች በውስጥም በውጭም ሆናችሁ ጸሎተ ቅዳሴውን የሰማችሁ፣ በመጀመሪያ ቅዱስ ኤፍሬም እመቤታችን ያመሰገነበትን የውዳሴ ማርያም ትርጓሜ፣ ሁለተኛ አባ ሕርያቆስ እመቤታችን ያመሰገነበትን ቅዳሴ ማርያምን ሰምታችኋል፣ ሰምተናልና የሰማነውን በልቡናችን ይጻፍልን፣ በበረከቱ ይባርከን፣ በኃይለ መስቀሉ ይጠብቀን። ዛሬ እንደሚታወቀው ሁሉ በወር በወር 10 ቀን በ10 ቀን በዓለ መስቀሉ ይከበራል። ከዚህ ቦታ ሰዓታቱ ይቆማል፣ ማሕሌት ይቆማል፣ ቅዳሴ ይቀደሳል። ዛሬ ደግሞ ከጾመ ፍልሰታ ጋር አብሮ ስለሆነ ተጨማሪ አገልግሎት የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ተካሂዷል። ከሩቅም ከቅርብም መጥታችሁ በዓሉን ያከበራችሁ ክርስቲያኖች እንደምን አደራችሁ? እንኳን ለበዓለ መስቀሉ አደረሰን አደረሳችሁ። አሜን። እንግዲህ የመስቀልን በዓል ስናከብር ቅድም በትርጓሜው ሰምተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ 13 ሕማማተ መስቀል እንደተቀበለ ሰምተናል። ተዘርዝረዋል። ራሱን በዘንግ መመታቱን ኩራተ ርእስ ይባላል፣ ተኰርዖተ ርእስ ይባላል። ሁለተኛው አክሊለ ሦክ ይባላል። አይሁድ በራሱ ላይ ጎንጉነው የደፉበት ያቀዳጁት የእሾህ አክሊል ነው። የእሾህ አክሊል ነው። ሶስተኛው ተጸፍዖ መልታሕት ፊቱን በጥፊ መመታቱ ነው። አራተኛው ወሪቀ ምራቅ ይባላል። አይሁድ ምራቃቸውን ተፍተውበታል። የተቀበለው ግፍ መከራ ለእኛ ስለሆነ ከእኛ ከሰዎች ያለውን ነገር ሁሉ ተቀብሏል ለማዳን። ይህ ሁሉ መድኃኒት ነው። ከፊቱ ላይ ምራቅ ስለተተፋበት የአዳምን መከራ ለማራቅ ነው። ይህ ሁሉ በአዳም ይደረግበት ነበር። አጋንንት በሲኦል አዳምን ራሱን በዘንግ በረቂቅ የእሳት ዱላ ይመቱት ነበር። ያንን የአዳምን መደብደብ ለማስወገድ ነው ራሱን በዘንግ የተመታ። ዝም ብሎ አይደለም፣ በውስጥ ምስጢር አለው። የእሾህ አክሊልም ሲደፉበት ዝም ብሎ አይደለም። አዳምን የእሳት አክሊል በራሱ ላይ ደፍተው ያሰቃዩት ነበር አጋንንት እና ያንን ለማራቅ ለማስወገድ ነው። ምራቃቸውንም ሲተፉበት ለካሳ ነው። አዳምን ያሰቃዩት ነበር አጋንንት። ምራቀ ምክራቸውን ይተፉበት ነበር ይላል። ምራቀ ምክራቸውን አይሁድ ምራቃቸውን ተፍተውበታል። አጋንንት ደግሞ አዳምን ይመክሩበት ነበረ። ምክሩን ነው እንደ ምራቅ የሚቆጥረው። እንግደለው፣ እናሰቃየው፣ ያው በነፍስ ነው፣ ሞት የለም፣ እናንሳው፣ እንጣለው፣ እንወርውረው እያሉ ያሰቃዩት ነበረ። በሲኦል ብዙ ፍዳ ተቀብለዋል። በመንጸፈ ደይን መውደቃቸውን፣ በእግረ አጋንንት መጠቅጠቃቸውን ይላል።
መንጸፈ ደይን ማለት በሲኦል እንደ ምንጣፍ ተረግጠው ነበር። እንደ ምንጣፍ ይጠቀጥቋቸው ነበረ። መንጸፈ ደይን በችግር ቦታ አዳምና ሔዋን ወይም ነፍሳት እንደ ምንጣፍ ሁነው ነበር። የአጋንንት ምንጣፍ ሆነው ነበር። መረጋገጫ ሆነው ነበር። በእግረ አጋንንት ይጠቀጠቁ ነበረ። ያንን ለማራቅ ነው አይሁድ በእግራቸው ሲረግጡት፣ ምራቃቸውን ሲተፉበት ታግሶ የተቀበለ በአዳምና በሔዋን ያለውን መከራ ችግር ለማራቅ እሱ መከራውን ተቀብሏል። አምስተኛው ወሪቀ ሰቴ ሐሞት ነው። መራራ ሐሞትን አጠጥተውታል። መራራ ሐሞትን አምስተኛው ሕማማተ መስቀል ይህ ነው። ይህንም የአዳምና የሔዋንን መራራ ችግር ለማራቅ ነው። ዕፀ በለስን ሲበሉ ዕፀ በለስ ላፋቸውም መሯቸው ነበረ፣ መራራ ነበረ። ለስጋቸውም ለነፍሳቸውም መራራ ነበረ። አዲያ ያ መራራ መጠጣቸው 5500 ዘመን ሁልጊዜ ፊታቸውን እንደከፋቸው ካፋቸው ከአንደበታቸው እግዚአብሔርን ለማመስገን አጋንንት ጊዜ ስለማይሰጧቸው መመረር፣ መሰቀቅ፣ እንዲህ ብለን እያሉ ማልቀስ፣ መሰቃየት ስለነበረ፣ ሐዘን ስለነበረ ያንን መሪር የሚመር የሚጎመዝዝ የአዳምና የሔዋንን መከራ ለማራቅ እሱ መራራ ሐሞትን ጠጣ። ስድስተኛው ሕማማተ መስቀል ተቀስፎ ዘባን ይባላል። ሰውነቱን ጀርባውን ባለንጋ በደረቅ ጠፍር ተገርፏል። ተቀስፎ ዘባን ማለት ነቢዩ መጠውኩ ዘባንየ ለቅሥፈት ይላል ነቢዩ ኢሳይያስ በትንቢት ምዕራፍ 53 ላይ። ያንን ለመናገር ነው እንጂ ጀርባውን ብቻ አይደለም የተገረፈ፣ እያገላበጡ ነው የገረፉት። ግን ግርፋት በጀርባ ይሰማል። ግርፋት በጀርባ ይሰማል። እኛም በሰውነታችን አንዳንድ ነገሮች ሲደርሱብን የሚጸና አለ። ሰው ሲገረፍ ጀርባውን ከተገረፈ ግርፋቱ በጣም ያማል፣ በጣም ይከብዳል፣ ይሰማል። እና በጸናው ለመናገር ነው እንጂ ሲገርፉት ነው የዋሉ። አዳምን ዘባነ ልቡናውን እየገረፉ ሲኦል አውርደውት ነበር ይላል። የአዳም ደግሞ የልብ ግርፋት፣ ነፍስ ረቂቅ ስለሆነች አዳምና ሔዋን ወደ ሲኦል የወረዱ በነፍሳቸው ነው። ስለዚህ የሚገረፍ ስጋ ስለሌላቸው ምን ይላል? ዘባነ ልቡናውን ይላል። ልቡን ይገርፉታል ማለት ነፍሱን ያሰቃዩት ነበረ። በነፍስ ያሰቃዩት ነበረ ማለት ነው። እና ጌታችን ጀርባውን ተገርፎ አዳም ሲገረፈው የነበረውን ግርፋት አራቀለት። ይህን ለማራቅ ነው። ሰባተኛው ጸዊረ መስቀል፣ መስቀል መሸከም ነው። እንግዲህ ዛሬ በዓለ መስቀሉን ስናከብር፣ ይህ የመስቀል በዓል ሲከበር መስቀል ክርስቶስ የተሰቀለበት ነውና ተሸክሞ ከሊቶስጥራ እስከ ቀራንዮ ድረስ መሄዱ የመስቀሉ ክብደት ለሱ ትልቅ መከራ ነው። ከባድ ነበር መስቀሉ። መጀመሪያ ተሸክሞት መጣ። ኋላ ደግሞ መስቀሉን ተሰቀለበት፣ እጆቹ እግሮቹ ተቸነከሩበት። ይህ ሁሉ መከራ የተቀበለበት ስለሆነ ጸዊረ መስቀል ይባላል። ስምንተኛው ተአስሮ ድሪት፣ እጆቹን የፍጥኝ የኋሊት መታሰሩ፣ አዳም ታስሮ ነበርና፣ አዳምን አጋንንት አስረውት ነበርና ያን ለመፍታት ነው።
ሌላው አምስቱ ቅንዋት ናቸው። የእጁ፣ የእግሩ፣ የደረቱ ችንካር። እነዚህ አምስቱ ደግሞ እጆቹንም እግሮቹንም ቸንክረውታል በቀኖት። ስለዚህ እነዚህ 13ቱ ሕማማተ መስቀል ተብለው በመጽሐፍ ተጽፈዋልና ይህንን 13ቱን ሕማማተ መስቀል ተቀብሎ ያዳነን በዕለተ ዓርብ ነው። ዛሬ ዕለተ ዓርብና ዕለተ መስቀሉ አንድ ስለሆነ ይህን ሁሉ መከራ ለእኛ ተቀብሎ ያዳነን መድኃኔ ዓለም ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እኛ ደግሞ እነዚህን 13ቱን ሕማማተ መስቀል እያሰብነ ኃጢአታችን ይቅር እንዲለን፣ የታመሙት እንዲፈወሱ፣ የራቁት እንዲቀርቡ፣ መከራው፣ ፈተናው፣ ችግሩ እንዲወገድልን እነዚህን 13ቱን ሕማማተ መስቀል እያሰብን ልንጸልይ ይገባናል። ወስብሐት ለእግዚአብሔር። በበረከተ መስቀሉ ይባርከን፣ በኃይለ መስቀሉ ይጠብቀን። የዛሬ ወር በሰላም ደርሰን በዓለ መስቀሉ ለማክበር ያብቃን። ከሩቅም ከቅርብም መጥታችሁ በዓሉን ያከበራችሁ ሁሉ በክብር ላይ ክብር ይጨምርላችሁ። የወላዲተ አምላክ የቅድስት ድንግል ማርያም ረድኤቷ፣ ጣዕሟ፣ ፍቅሯ ከሁላችን ጋር ይሁን። አሜን። መስቀለ ብርሃኑ ቅዱስ መስቀሉ ዓለም የዳነበት ዓለም የተፈወሰበት ነውና አሁንም በኃይለ መስቀሉ ይፈውሰን፣ ያድነን፣ በቸርነቱ ይጎብኘን፣ በዓሉን የሰላም በዓል ያድርግልን። ይቆየን። አሜን። ለጸሎት እንነሳ።